ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። በዛሬው ፕሮግራማችን እንግዲህ ወደ እናንተ የምናደርሰው ትላንትም ቀደም ብለን ባደረስናችሁ ፕሮግራም ስለ ደሴ ስለሚገኘው ሼህ አደም እስላማዊ ኮሌጅ አስመልክቶ እንግዲህ የኢልም አሻራ የተሰኘ አዲስ ፕሮግራም ይፋ ሆኗል። ይህንን የተመለከተ ፕሮግራም እያደረስን መሆኑ ይታወቃል። ዛሬም እንዲሁ የኮሌጁ መምህር የሆኑትንና ሌላም እንግዳ ጋብዘን ቆይታ አድርገን በተለይ የኢልም አሻራ በጋራ የሚለውን ሀሳብ እንዲሁም ስለ ኮሌጁም ሀሳቦችን የምናነሳ ይሆናል። አብራችሁ እንድትቆዩ እንድትከታተሉን ጋበዝናችሁ። ክቡራትና ክቡራን ተመልካቾቻችን አብራችሁን ቆዩ። በቅድሚያ እንኳን ደህና መጣችሁ ወደ ስቱዲዮቻችን። ራሳችሁን በማስተዋወቅ እንጀምርና ኢንሻአላህ ወደ ሌሎች ሀሳቦቻችን እናልፋለን።
መርሐባ፣ ብስሚላህ ረህማን ረሂም፣ አልሐምዱሊላህ፣ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ ሼክ ዑመር አሊ እባላለሁኝ። ያው ደሴ አረብ ገንዳ ምክትል ኢማም ነኝ። እንደገና ደግሞ የሼህ አደም ሙሳ ኮሌጅ እስላማዊ ኮሌጅ አስተማሪ ነኝ። እንደዚሁም የሀያቱ ተድሪስ አሚሩ ነኝ።
መርሐባ፣ በሺር ሐሰን ሐሚዲን እባላለሁ። የዒልም አሻራ በጋራ የተሰኘው የኦንላይን ገቢ ማሰባሰቢያ ፕሮግራም የአዘጋጅ ኮሚቴ አባል ነኝ። አዲስ አበባ ውስጥ የተዘጋጀ አዘጋጅ ኮሚቴ አለ። ይህን ይመስላል ኢንሻአላህ።
ሼህ አደም ሙሳ እስላማዊ ኮሌጅ ጅማሬውን ሲያደርግ እርስዎን ከአፋር ጭፍራ አካባቢ በማምጣት በእርስዎ ተማሪዎችም እንዲሁ ጅማሬውን እንዳደረገ ገልጸው ነበረና ምን ይመስል ነበር አጀማመሩ? ወደ ዛሬው ፕሮግራማችን ከማለፋችን በፊት መነሻችን እሱን እናድርግና ኢንሻአላህ ወደ ሌሎች ነገሮች እናልፋለን።
ቢስሚላህ ረህማን ረሂም። እንግዲህ ያው እንዳልከው አፋር ክልል ለ17 ዓመት ያህል ቅርአት እያቀራሁ ጭፍራ የምትባል የነ ሀጂ አወል አርባ መንደር ናት። የእነሱ መስጊድ ነው እንደውም ሳቀራ የነበረው። ጀዛሁሙላሁ ኸይር፣ ብዙ ሲተባበሩ ይኖረዋል። እነሱንም አላህ ምንዳቸውን ይክፈለው። በዚሁ አጋጣሚ እነ ሼክ ሐሰን ሐሚዲን ሐፊዘሁላህ ከዛ ጥሪ ያደረጉልኝ። እኔም ትንሽ ሙቀቱም የተለያዩ አፊያ ጉድለትም ነበር ከሙቀቱ ጋር የተያያዘ እዛ መኖር ብዙ የሚያስቀጥለኝ አለመሆኑን ሳይ እንደ ወደ ሀገራችን መግባት ፈለግኩኝ። እንደው ለአየሩ ስል ማለት ነው። እርግጥ በጣም ለደረሳ ይመች ነበር። በሀገራችን የአቀራር ዘይቤ በነበረው በድሮ በጣም ለደረሳ የሚመች በቀላቢ በጣም ቀላቢ የሚባል ስርዓት አለ የደረሳ። በዛ በጣም ለደረሳ ይመቻል። ከ130 በላይ ደረሳ ነበር። እንደው እንደ ልብ ነበር፣ ምንም ሳይጎልብኝ ሳነስብ ሳይራቡ ሳይቸገሩ የሚኖሩት። ይሄ ቅሪያ የሚባለውን ፕሮግራም ታደረጉት ያው አብዛኛው የወረባቦ ሰው ስለሆነ ይህንን ስርዓት የሚያውቁ ናቸው ሀቂቃ ማለት ነው። እና በዛ ልክ ተመችቶ የነበረ ሼህ ሐሰን ደወሉልኝ። ጀዛሁላሁ ኸይር መርሐባ እሺ ብዬ ያው መጀመሪያ እንደዚህ ግን ለመምጣት የሚያስቸግረኝ ነገር አለ አልኳቸው። ደረሶች አሉ። እኒህን ደረሶች በትኖም መምጣቱ ይዞም መምጣቱ ለእኔ challenge ነውና ምን ይሻለኛል ስላቸው፣ እስኪ እንደው እኔ ዝም ብዬ የምፈክረው ነገር አለ አሉ። ይሄን መጀመሪያ አስበውት ነበር። እንደውም እዛ አዲስ አበባ ነው ያሰቡት ይላሉ እሳቸው ሲነግሩን። ያ ነገር ከተሳካ በዛ ውስጥ የሚያልፉትን እናሳልፋቸዋለን፣ ሌሎችን ኢብትዳኢያ አድርገን ወደዛ ወደፊት የቀሩትን ደግሞ እናካትታቸዋለን እና ግድ የለም ቶሎ መጀመሪያ አንቱ አሉኝ። ያው መጣሁ በተባለበት ሰዓት እና ተዋወቅን። እንትኑን ጀመርኩኝ፣ ስራውን ጀመርኩ። እዚህ የዚህን የደረሶችን ጉዳይ ግን እዛው ጠብቁኝ ብዬ ነው የመጣሁት። ጠብቁኝ፣ የሆነ ነገር ሲሆን ያው እንግዲህ ትከተሉኛላችሁ፣ የማይሳካ ከሆነም ደግሞ እንግዲህ አላህ ያለው ነው የሚሆነው በሚል ቀልባችን የተሰበረም ቢሆን እዛው እየጠበቁኝ ነበረ። ከዛ ጀዛሁሙላሁ ኸይር ሼህ ሐሰንም ከኮሚቴዎቹ ጋር ሆነው የአረብ ገንዳ ኮሚቴዎችም በረካ የሆኑ ጀዛሁሙላሁ ኸይራ ለዚህ ቀና አስተሳሰብ አድርገው ይህንን ጉዳይ መቋረጥ የለበትም፣ በዚሁ አጋጣሚ ለወደፊት የዕልም መጃመሪያ ሊሆን ይችላልና መቅረት የለባቸውም፣ የሆነ ነገር እናርግ አሉ። የገጠር አባቶች ቀላቢ ቀራቢ ቀሪያ እየሰጡ እኛን አቀርተዋል፣ እናንተ ደግሞ ምን ትሰሩ የሚልም ብለናቸው ስለነበረ በተግባር ደግሞ ማሳየት ስላለብን ደረሶች እንዲመጡ አደረግን። ሲመጡ በወረፋ ምግብ ራሳችሁ እየሰራችሁ ትኖራላችሁ በሚል ነው እንግዲህ መጀመሪያ እንትን የተመሰረተ ማለት ነው። በዚህ ልክ ተመስርቶ ቂራአታችንን ጀመር። እንዲህ እንዲህ እያለ እንግዲህ ያው ወደፊት እናወራዋለን።
ኢንሻአላህ።
ዛሬ ያደረሰበት ደርሷል። አልሐምዱሊላህ።
መልካም፣ እንግዲህ አንዴ ያስመርቃችኋል። ባለፈው ወደ ጥቅምት ወር አካባቢ ይመስለኛልና እንደው ስለ ኮሌጁ እናውራት። የትምህርት አሰጣጡ ምን ይመስላል? እርስዎ እዛ እያስተማሩ ነው የሚገኙትና የሚማሩበት መንገድ ደረሶቹ፣ አሁን ያለው ሁኔታ ምን ይመስላል? እስኪ የኮሌጁ አጠቃላይ ሼህ አደም ሙሳ ኮሌጅ።
መርሃባ። እንግዲህ ቅድም እንዳልኩት መጀመሪያ በድሮ አባቶቻችን በሚያስተምሩበት መንገድ ነው ሳስተምር የነበረው። እዚህ ሲመጡ የድሮውንም የአሁኑንም የዘመናዊንም እንደገና ደግሞ የድሮውንም የማስተማር ስርዓት አጣጥመን ሁለቱንም ለመስጠት ብለን ነው የጀመርነው። በዛ ልክ ተጀመረ ማለት ነው። እና ያው ድሮ እኔ ብቻ ነበርኩ የማስተምረው። አሁን ሌሎችም ደረሶች ጥሪ ያደረግን ቀጣው ላይ ሌሎች በቀጣው ዓመት ላይ ያው ሌሎችም ደርሶች መስፈርት አስቀምጠን እዛ ለመግባት ለምሳሌ አንድ ደረሳ ይገባ ዘንድ ተሐነፊ መዝሀብ ቁጥሪን የቀራ፣ ከሻፊዒ መዝሀብ ደግሞ በአብዛኛው ሀገራችን ላይ የሚታወቁት እነዚህ ስለሆነ ዑምዳ የቀራ፣ በነሑ በኩል ፈዋኪህን የጨረሰ፣ በሶርፍ በኩል ደግሞ መራህን የቀራ፣ እነዚህን ቀርቻለሁ ብሎ መጥቶ ደግሞ እሱ ስላለ ሳይሆን ፈተና ተዘጋጅቶለት ተፈትኖ ከነዛም ይዣቸው ተመጣሁት ደረሶች እንደዚሁ ይህንን ያሟሉትን ፈትነን አሳልፈን ቀሪዎቹን ደግሞ እብትዳኢያ ሌላ እዛ የሚደርሱበትን ኮርስ እንዲሰጥ አድርገን ጀመርን። አስተማሪዎች ሌሎችም ይሄን እንግዲህ የዘመናዊ ስርዓት ስንጨምርበት አስተማሪ ያስፈልጋልና ያው በዋነኛ ሼህ ሐሰን፣ እኔ፣ ሼህ መሐመድ አወል ቃሲም የሚባል አለን። እንደገና የተጅዊድ ደግሞ ሼህ አህመድ የሚባል አለ። ተነ ዶክተር ደግሞ ተነ ዶክተር ሼህ መሐመድ ሐሚዲን፣ ሼህ ከማል የሚባሉ፣ ሌሎች ደግሞ ኑር ሐሰን የሚባል፣ ኑር ከማል ሐሰን የሚባል እንደዚሁ ጨምረን እነዚህ ሁነን ያው ማስተማር ጀመርን። የምናስተምራቸው ያው የትምህርት አይነቶቹ ብዙ ናቸው። እንግዲህ ያው ስጠይቀኝ ምናልባት በዛ ዙሪያ ገባበታለሁኝ። በዚህ ሁኔታ ነው የትምህርት ሂደቱን የቀጠልነው ማለት ነው።
መልካም። ምናልባት አሁን ላይ ኮሌጁ ያለበት ሁኔታ ምን ምን እንደሚያስፈልጉት ደግሞ ትንሽ የጀምሩትና ከዛ በሽር የሚጨምርበት ሀሳብ ካለ እንቀጥላለን።
መርሐባ። አሁን እንግዲህ እንዳየነው የሚያስተምሩት እንኳ አሁን የቆጠርኳቸው የቀሩም ይኖራሉ። ለደረሶቹ ምግብ የሚያዘጋጁት እና ለደረሶቹ ምግብ እና የመሰሉ ነገሮች አሉ። አሁን ወደዛ ተመግባ በስተፊት እኒህ ሰዎች ሁሉ ዝም ብሎ አይኖሩም፣ መላይካ አይደሉም። ለእነዚህ ሰዎች ያው የኑሯቸውን ማሳለጫ አንዳንድ ነገር ማድረጋችን አይቀርም። እንግዲህ ዛሬ የአንድ ሰው እንኳ የቱን ያህል ነው፣ እንኳን የዚህ ሁሉ ሰው ማለት ነው። በመጀመሪያ ይሄ ያስፈልጋል። በተጨማሪ ደግሞ ደረሶቹ ከ50 እስከ 60 እዚህ መካከል ላይ ናቸው። ባለፈው አንድ 18 አወጥተናል። ከ40 በላይ አሉ። አሁን ለነዚህ ያው እንግዲህ ሙሉ ምግብ ያስፈልጋል። እነዚህን ሁሉ የራሳችን የምንለው ነገር የለም። እንደዚሁ እኛ በዒልማችን እናገልግል፣ እናንተስ በምችሉት ለምን አታገለግሉ? ወተዓወኑ ዐለል ቢሪ ወተቅዋ፣ በመልካም ስራ ላይ አላህን በመፍራት ላይ ተባበሩ ነው ያለው ቁርአን። እንተባበርና ይሄንን ዲን ከፍ እናድርገው፣ ይሄንን ዲን ተተኪ እንፍጠር፣ በጋራ የዕልም አሻራ እንስራ የሚል ነው እንግዲህ ስንጀምረውና እኒህ ነገሮች ሁሉ ከራሳችንም ሆነ ወይ ከሌላ ምንጭ የለንም። ተማን ነው እንደዚሁ አህለል ኸይሮችን ተዛም ተዚህም አፈላልገን ነው እና ያው እነዚህ ነገሮች አስፈላጊ ናቸው። እና እነዚህ ሁሉ የራሳቸው መላይካ አይደሉም። የሚፈልጉት ነገር አለ። ደረሳው የሚፈልግ አለ። ደረሳው አልባሳት ይፈልጋል፣ ምግብ ብቻ አይደለም። ሲመረቅ መመረቂያ ባለፈው አይታችኋል፣ ብዙ ነገር አስወጥቷልና እኒህ ነገሮች ይፈልጋሉ። ለዚህ ሁሉ ያው እንግዲህ አህለል ኸይር ይፈልጋል ማለት ነው። ሁላችንም አህለል ኸይር አላህ ያድርገን።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على النبي الكريم وآله وصحبه أجمعين، وبعد። መርሐባ። እንደው መጀመሪያ ወሎን ስናስታውስ አብሮ ከስሟ ጋር እኩል የሚታወስ ነገር አለ። ልቅናና ክብር ነው። ወሎ ያን ልቅናና ክብር ያገኘችው በዒልም ነው። العلم يبني بيتا لا عماد له والجهل يهدم بيت العز والشرف ይላሉ። ይህ እውቀት የሚባለው ነገር የልቅናና የክብርን ቤት ይገነባል። አላዋቂነት መሀይምነት ደግሞ ይህን የልቅናና የክብርን ቤት ይንዳዋል፣ ያፈርሰዋል ይባላል። ወሎ ሲማ ሲነሳ እኩል የሚነሳው ልቅናና ክብሯ ነው። ቀደምት መሻይኽ አባቶቻችን እንዳደረጉት እንደፈጸሙት ማለት ነው። እንግዲህ ትልቁ አህለል ኸይሮች እነ ሼኽ ዑመር እነ ሼኽ ሐሰን ሐሚዲን ናቸው። ትልቁ ነገር የሚሰጠው ከስጦታዎች ሁሉ በላጩ ዒልም ነው። ዒልምን ለማሰራጨት እየሄዱ ያለው ርቀት በጣም ሰፊ ነው። በዛ ሂደት ውስጥ ግን የሚያስፈልግ ትልቅ ነገር አለ። አንደኛ እነዚህ ሰዎች ያኒ ትልቁን ስጦታ ለመስጠት ተዘጋጅተው ያላቸውን ነገር በሙሉ አቅርበዋል። አሁን በሂደት ውስጥ ምን ያስፈልጋል ስንል አንደኛ ያኒ ደረሶቹ የሚመጡት ምንም አይነት ኪታብ ሳይይዙ ነው የሚመጡት። የሚማሯቸውን ኪታቦች ማዕከሉ ወይም ኩልያው ነው የሚያሟላው። የደረሶቹን አልባሳት፣ አስፈላጊ ነገሮች፣ የንጽህና መጠበቂያዎች የሚያሟላው እሱ ነው። የደረሶቹን ምግብና የተለያዩ ነገሮች የሚያሟላው እሱ ነው። እና ደግሞ እነዚህ ደረሶች ምንም ነገር ሳያስፈልጋቸው ራሳቸውን ያኒ ኩልያው ችሎ የሚቀጥልበት ሁኔታ ታሳቢ የተደረገ ነው ያለው አሁን ማለት ነው። ያም ነገር ምንድን ነው? ኩልያው አይዋ እንግዲህ ያ ኩልያው የራሱ የሆነ ገቢ ካለው ኩልያው ምንም ሳይጨናነቅ በራሱ መንገድ ወደፊት ራሱ ማስቀጠል የሚችልበት ሁኔታ እንዲፈጠር ይታሰባል። ስለዚህ እንደዚህ አይነት ሰፋፊ ፕሮጀክቶች ስላሉ ለዛ የሚያስፈልግ ገንዘብ የማሰባሰብ ሂደት ላይ ነው ያለ ነው። ምናልባትም ጥቅም ማነው ጥር 17 እና 18 ላይ ከምሽት ያኒ 2 ሰዓት ጀምሮ ሌሊቱ ሙሉ የሚካሄዱ የኦንላይን ገቢ ማሰባሰቢያ ፕሮግራሞች አሉ። እነዚህ ይህ ፕሮግራም ደግሞ የሚካሄደው በዋናነት ሀሩን ሚዲያን ጨምሮ ትላልቅ የሀገራችን ሚዲያዎች የሚሳተፉበት ፕሮግራም ነው። ጥሪያችንም የሚሆነው ወሎን ስናስብ ቅድም እንዳወሳሁት ምንድን ነው ቀደምት አባቶቻችን ዑለማዎቹ ዒልማቸውን በመለገስ ገበሬዎቹ ያኒ ያላቸውን ነገር በማካፈል እዚህ አድርሰዋል። ከኛ ምን ይጠበቃል፣ እኛ ምን እየሰራን ነው የሚለውን ሁሉም በተለይ ያኒ የወሎ አካባቢ ተወላጆች ትኩረት እንዲሰጡት እንፈልጋለን። እና ዛሬ ላይ ለሌሎች አርአያ የነበረች ለተለያዩ የሀገራችን ክፍሎች እየሄዱ የሚያስተምሩባት የነበረ ዑለማዎች የወጡባት ሀገር ዛሬ ምን ላይ ነው ያለችው፣ እሷ እንዴት አድርገን እናስቀጥላት ከሚል ኃላፊነት ስሜት ነው እየተንቀሳቀሰ ያለውና ምናልባት ባለፈውም ሲወሱ ነበር ከወሎ አካባቢ የወጡ ትላልቅ ዑለማዎች አሉ። ያኒ በዓለም ደረጃ ትልልቅ ተእሲር መፍጠር የቻሉ ተጽዕኖ መፍጠር የቻሉ እነ ሼክ መሐመድ ቢን አሊ አደም ሳሂቡል ባህር ሙሒጥ አሰጃጅ እነሱ ሌሎች እነ ዶክተር ሼክ መሐመድ ሐሚዲን ብንመለከት ሌሎቹም ከዛ ነው የወጡት እና ያንን ለማስቀጠል አሁንም አቅሙ አለ። አቅማችንን ግን ማድን ማሰባሰብ ያስፈልጋል እና በተለያየ የዓለም ሀገራት ያሉ ሰዎች እዚህ ዝግጅት ላይ ተካፍለው በኦንላይን ተገናኝተው ያላቸውን የአቅማቸውን እንዲያበረክቱና ይህንን ኩልያ እንዲያግዙ፣ እንዲረዱ፣ ወደፊት እንዲያስቀጥሉ ታስቦ ነው ይሄ ፕሮግራም እየተዘጋጀ ያለው። የሚያስፈልጉት ወጪዎችም አጠር ባለ መንገድ ይህን ይመስላሉ። ምናልባትም በዕለቱ ቀን ደግሞ ይፋ የምናደርጋቸው የፕሮጀክቱ ሀሳቦች ይኖራሉ። የተዘጋጁ ዶክመንተሪዎችም አሉ፣ የ future ኡን የሚያሳዩ ነገሮች ማለት ነው። እና ሁላችንም ካሁኑ ዝግጅት እያደረግን ይሄ የወሎ ጉዳይ ያኒ እስልምና ሁሉንም ያማከለ ነው። ወሎ ላይ አንድ ኢስላምን የሚረዳ በተለይ ደግሞ በዒልም ከፍ የሚያደርግ ማዕከል ሲቋቋም አጠቃላይ የኢትዮጵያ ሙስሊሞች ከፍ እያሉ ነው፣ የዓለም ሙስሊሞች ከፍ እያሉ ነው። ጥሪውን ከማዳረስ አኳያ ማለት ነውና ይህንን በኃላፊነት ስሜት ይዘነው እንድንንቀሳቀስ አደራዬ ነው። ኢንሻአላሁ ተዓላ አጠር ባለ መንገድ ይህን ይመስላል።
እንደተባለው የዕልም አሻራ በጋራ የሚለው ሀሳብ አለ። እንግዲህ እርስዎ ደግሞ ለተማሪዎቹ ይበልጥ ቅርብ ነዎት ብዬ አስባለሁ። አሁን ያሉበትን ሁኔታ በጥቂቱም ቢሆን ገልጸውታል። ይህ ነገር ደግሞ ቢመጣ ኮሌጁ በምን ሁኔታ ሊያድግ ይችላል የሚለውንም አጠቃላይ ማህበረሰቡ ተሳትፎ እንዲያደርግም እርስዎም መልእክት
ጀዛከላህ። ያው እንግዲህ ከስሙ ሲነሳ ኩልየቱ ሼክ አደም ሙሳ ፊ ሸሪዓት እስላሚያ ወሉገቲል አረቢያ የሚል ነውና በእነዚህ ውስጥ ያሉ ነገሮችን ያካትታል ማለት ነው። ለምሳሌ እንግዲህ ፊ ሸሪዓ ሲባል ፊቅህን ያካትታል፣ ተፍሲርን ያካትታል፣ አሐዲሶች ኩቱቡ ሲታዎችን በዋነኛነት ደረጃ የምንሰጣቸው የእውቀት እንትኖቹ ናቸው። ከዛ ወደዚህኛው ስንሄድ ደግሞ ሁሉንም የአረብያ ቂራአቶችን ያካትታል። ነሕው አለ፣ ሶርፍ አለ፣ ኡሱል አለ፣ ኡሱሉል ፊቅህ፣ ሙስጠላህ አልሐዲስ አለ፣ ኡሱሉ ተፍሲር አለ። እንደዚሁ ደግሞ በለጋ የሚባል አለ፣ መንጢቅ የሚባል አለ፣ እና አሩድ የሚባሉ አሉ። እነዚህ ሁሉ እንግዲህ በዚህ ኮሌጅ ወይም በዚህ ኩልያ ውስጥ የሚሰጡ እውቀቶች ናቸው። አልሐምዱሊላህ እነዚህና ሌሎችም አዳቦች አሉ። ሂፍዝ አለ፣ ተጅዊድ አለ፣ እንደገና ማዓኒል ቁርአን ዑሉሙል ቁርአን አለ እና እነዚህን ሁሉ እውቀቶች እንግዲህ በዚህ በሼክ አደም ኩልያ ወይም ኮሌጅ ውስጥ እየተሰጠ ይገኛል። አልሐምዱሊላህ ይህንን ለማሳለጥ የግዴታ የሰው ተሳትፎ ያስፈልጋል። ሙስሊሙ ሁሉም ሊሳተፍበት ይገባል። ቅድም ሼክ በሽር ይሉ እንዳሉት ሐቂቃ ወሎ ያው አዝሃሩል ሀበሻ ትባላለች። አሁን ሰዓት ላይ ግን ያ ድሮ በነበረው ስሟ እንጂ ስሟ ብቻ ሊቀር የደረሰበት ሁኔታ ላይ ነው ያለው። ይሄ ደግሞ የሼህ አደም ሙሳ ኮሌጅ ያንን በተወሰነ ደረጃ ትንሽ ስሟን ይጠብቃል ብለን የምናስበው ኮሌጅ ነው ሐቂቃ ማለት ነው። ምክንያቱም የመጀመሪያ ነው። በዚህ ልክ አሁን በወሎ ላይ የለም፣ የመጀመሪያ ነው። የመጀመሪያ ሲሆን ደግሞ የበለጠ ለወደፊት በዚህ ኸይር ላይ የሚሳተፍ ሁሉ من سن سنة في الإسلام፣ በእስልምና ውስጥ የሆነ ሱናን የጀመረ ሰው ከዛ በኋላ የሚመጡት የሚሰሩት ሰዎች ሁሉ ደሞዝ ለእነሱ ይደርሳቸዋል። የሰሩት እንደተጠበቀ ሆኖ ማለት ነው። ይሄ ትልቅ ትርፍ የሚገኝበት ነገር ነውና እዚህ ላይ ሁሉም ሰው ቢሳተፍበት፣ ብንተባበር፣ ብንተጋገዝ ዲናችንን ተተኪ እየፈጠርንለት ለወደፊት ይህን ዲን የሚረከብ ትውልድ እየሰራንበት እንሄዳለን እና እንደ ወሎ ሲወራለት ሐቂቃ ያንሰዋል፣ ከዚህም በላይ ሊባል ይችላል። ምክንያቱም አገር ውስጥ ያሉት የትኛውም ዑለሞች አብዛኛው ከወሎ ነው ምንጩ። ወይ በቀጥታ ወሎ ሄዶ የተማረ ነው፣ ወይ ወሎ ላይ የተማረን ዑለማ አግኝቶ የተማረ ነው ማለት ይቻላል። እና ምንጩ ወሎ ነው ቢባል ማጋነን አይሆንም ማለት ነው። እና ወሎ በጣም ትልቅ አገር ነው። ይህንን ዕልም ለማስቀጠል ግን መተባበር ያስፈልጋል። በአንድ ሰው ክንድ አይሆንም። በአንድ ሰው ደፋ ቀና ማለት እና ተፍ ተፍ ማለት የሚሳካ ነገር አይደለምና የዓለም ሙስሊሞች በአጠቃላይ ይህንን ንግግራችን የምትሰሙ ሁሉ ለእኛ ሳይሆን ለዲናችሁ ስትሉ፣ ሐቂቃ ማለት ነው። ለዲናችሁ ስትሉ ዲናችን ከፍ እንዲል ከተፈለገ፣ ተተኪ እንዲፈጠርለት ከተፈለገ የመስጂድ ኢማሞች፣ አቅሪዎች፣ እንዲሁም ደግሞ ቃዲዎች እና በተለያዩ በሸሪዓ እውቀት በሚያስፈልጋቸው ቦታዎች የሚያገለግሉ ትውልድ ታልፈጠርን ስለማይሆን ኢንሻአላህ እኛ ይሄንን ለመተካት ስንል ነውና እየታገልን ያለ ነው። ሁሉም ሰው የራሱ ኃላፊትና መሆኑን ተረድቶ እኛ የራሳችንን በእውቀታችን በጉልበታችን ጊዜያችንን ሰጥተን እየተወጣን ያለ ነው። ሰው ደግሞ ስራውን እየሰራ በገንዘቡ ለዚህ ለዲን ታላበረከተ ይሄ እንግዲህ ሊሆን የሚችል አይደለም። ሁላችንም በአንድ ላይ ተባብረን ግን ተተጋገዝ አልሐምዱሊላህ ብዙ ማለፍ እንችላለን። ብዙ ሙስሊም ሞልቶናልና የሰው ሀብት አለን። ሀብቱን በአግባቡ እኛም ተጠቀምነው፣ ህዝቡም ደግሞ ለዚህ ነገር ላይ የሚሳተፍ ተሆነ ማለት ነው። አላህ ይወፍቀን።
ምናልባት ከአሁኑ ጀምሮ ይህን ፕሮግራም የሚከታተሉ ተመልካቾች ሊያግዟቸው የሚችሉበት መንገድ ለምሳሌ account ካለ፣ በሌሎች መንገዶችን ማገዝ የሚችሉበት ነገር ካለ በሺር ጠቅለል አድርገህ ፕሮግራማችንን እናጠቃልላለን።
ኸይረን፣ ምናልባትም ያኒ ይህንን ኩልያ በኩልያው በኮሌጁ በራሱ ስም የወጣ ስልክ ቁጥር አለ፣ screen ላይ ታስቀምጡታላችሁ። ኢንሻአላህ ፊት ለፊት በሚታየው screen አማካኝነት ስልክ ልትደውሉ ትችላላችሁ። እንዲሁም ደግሞ account ኡም እዚሁ ጋር እንደምታስቀምጡ ተስፋ እናደርጋለን። በዚህ account ያኒ ፕሮግራሙ ጥር 18 17 እና 18 የሚጀመር ቢሆንም ከአሁኑ ጀምሮ ድጋፍ ደውሎ ሀሳብ መስጠት አብሽሩ ማለት በዚህ አማካኝነት የሚቻል መሆኑን ለማስታወስ እንወዳለን። ከዚህ ተጨማሪ ግን የወሎ ህዝብ አሁን ላይ ሁለት አይነት ረሃብ እየተራበ ነው ያለው። አንደኛ ግልጽ ሆኖ የሚስተዋለው የተለያዩ ምክንያቶች የስደትና መሰል ነገሮች አሉ። በዛ ምክንያት ያኒ የሆድ ረሃብ አለበት። ተጨማሪ ደግሞ ሌላኛው ረሃብ ደግሞ የዕልም የእውቀት ረሃብ አለበት። ሰው ልጅ ያኒ እውቀት በተራበ ቁጥር አእምሮ እየደረቀ ይመጣል። ሰው ልጅ አእምሮ የሚለመለመው በእውቀት ነው። ከአእምሮ ረሃብ ለመታደግ ህዝባችንን የራሳችንን አስተዋጽኦ ማበርከት ያስፈልጋል። ምናልባትም አንዳንድ መርከዝ ምናምን ማዕከል ሲባል ሰዎች የሚያስቡት ያኔ ቁርአን ሐፍዞ ማስወጣት ማስመረቅ ምናምን ይመስላቸዋል። ያ አይደለም አሁን የተያዘው። ቁርአን ማሐፈዝ ቀላል ነገር እያልነው አይደለም፣ ግን እሱ የዕልም ገና መሰረት ነው፣ አስል ነው፣ KG እንደማለት ነው። አሁን እዚህ ጋር ግን የተያዘው ዑለማዎችን የማብቃት ነው። ምናልባትም አሁን የተለያዩ ገጠር ሀሪማ ያሉ የዕልም ማዕከላት ሀሪማዎች ሐተን የቀደምቶቹን የነሸኻችን የነሸኽ ዑመርን ተውትና እኛ በራሳችን የፍቅህም የሰርፍም ያነፈነፍንባቸው ያሸትንባቸው ሀሪማዎች በተወሰነ መልኩ ዑለማዎቹ እያለፉ እየሞቱ ተተኪ እየጠፋ ያለበት ሁኔታ ነው ያለው። So ያንን ለማስቀጠል ወሎን ከሁለቱም አይነት የረሃብ ሁኔታ ለማውጣት የራሳችንን አሻራ ማሳረፍ መቻል አለብን። ይህ አሻራ በምናሳርፍ ሰዓት ለመሻይኾቹ እዚህ ጋር ለሚንቀሳቀሱት ተብሎ አይደለም፣ ሁሉም ለራሱ ሲል ይህንን አሻራ ማሳረፍ መቻል አለበት። ሌላኛው ተጨማሪ ይሄ ኩልያ የተሰየመው ስያሜ በሼክ አደም ሙሳ ነው። ሼክ አደም ሙሳ ማለት በወሎ ላይ ትልቅ ተእሲር የፈጠሩ ትልቅ ዓሊም አባት ናቸው። ምናልባትም ታሪካቸው በመጽሐፍ ደረጃ ተጽፎ የተቀመጠ ለተለያዩ ሙስሊሞች አርአያ መሆን የሚችል ነውና በእሳቸው ስያሜ ይህንን ስናስቀምጥ የእሳቸውን አሻራ እናስቀጥል ከሚል ሀሳብ ነው እንግዲህ መስራቾቹ እነ ሼህ ዑመር እነ ሼህ ሀሰን ሲያስቀምጡት ማለት ነው። So ያንን ታሳቢ አድርገን ምናልባትም ብዙ የወሎ ተወላጅ ሼክ አደም ያኒ እንትን ነው ወዳጅ ነው ሙሒብ ነውና ለሼኻችን አጅሩ ይድረሳቸው እያለን ታሳቢ ያደረግን እንኳን የቻልነውን ማበርከት መቻል ይኖርብናል። የዕለቱም ቀን ደግሞ ለወንድሞቻችን ለእህቶቻችን እየደወልን እየገቡ የአቅማቸውን አስተዋጽኦ እንዲያደርጉ ማድረግ አለብን። ሐቂቃ አሁን ላይ በጣም ደስ በሚል ሁኔታ Islamic ዳዕዋዎች፣ Islamic ኮሌጆች፣ ዩኒቨርሲቲዎች እየተበራከቱ ነው በሀገር ደረጃ በተለያዩ ክልሎች ላይ ማለት ነው። እንደ ወሎ ግን ስንመጣ ያን ያክል ነው የለም ማለት በሚቻልበት ደረጃ ማለት ነው። ከማነሱ አኳያ ስናየው so ለምን ሙስሊም ስለጠፋ ነው? አቅም ስለሌለን ነው? ሐቂቃ አይደለም። እየተዘናጋን መጥተናል፣ እየተሳነፍን መጥተናል። ሁሉም የወሎ ተወላጅ ጉዳይ ብሎ የያዘውና ጥር 17 እና 18 ምሽት ጀምረን ሌሊቱን ሙሉ የገቢ ማሰባሰቢያ ፕሮግራም እናደርጋለን። ሀገራችንን በዒልም እናሸበረቃታለን። ሀገራችንን በዒልም እናበራታለን። ኃላፊነታችንን እንወጣለን። የአባቶቻችንን ታሪክ በዒልም እንደግመዋለን። አእምሮዎችን እናለመልማለን። የዒልምን ረሃብ ኢንሻአላሁ ተዓላ እንደው ረሃቡን ማጥፋት ባይቻል እንኳን እናስታግሳለን ብለን ተስፋ እናደርጋለን። ሁላችሁም ጥር 17 እና 18 በሀሩን ሚዲያ፣ በዳዕዋ ቲቪ እንዲሁም ደግሞ በተለያዩ በነ ሂባ ቲዩብ፣ በኸይር ፈላጊ ወይም ዛዊያ ቲቪ ቻናሎች በቀጥታ ስርጭት ተከታትላችሁ ይህን ፕሮግራም ላይ የጋራ አሻራ እንድታሳርፉ ስል ጥሪዬን አስተላልፋለሁ። ኢንሻአላሁ ተዓላ ሼኻችን የሚጨምሩት ነገር ይኖራል ብዬ ተስፋ አደርጋለሁ። ተፈደለ ሼኽ።
መርሐባ። እኔ ማጠቃለያ የሚለው አደራ ነው። አሁን አደራ እንግዲህ ይሄ ሀቂቃ እንደ ሀገራችን ይቺ አንዲት እንዳይ እንዳይ የሆነች ኮሌጅ ተከፍታ በድጋፍ ማጣት ተማሪዎቻችን እንዳይበተኑብን የሁሉም ኃላፊነት ነው። ሁሉም ጫንቃ ላይ የወደቀ ነው። እኛ አይደለም የምንከስረው፣ እስላም ነው የሚከስረው። እስላም እርግጥ አላህ ቢጠብቀውም ያው ጋብታ ይፈጠራል። ይህንን ሁሉም ሰው ሊያውቀው ይገባል። ባላችሁ ኸይር ስሩ፣ وما أنفقتم من شيء فهو يخلفه፣ ተምንም ነገር የምታዋጡትን አላህ ሱብሓነሁ ወተዓላ ይተካቸዋል። وهو خير الرازقين፣ አላህ ከሰጪዎች ሁሉ የበለጠ ነውና ስለዚህ ብታዋጡ ይተካላችኋል እንጂ ما نقصت صدقة من مال፣ ሶደቃ ተገንዘብ አታጎልም ብለው ነቢ ሰለላሁ ዐለይሂ ወሰለም ነግረውናል። الصدقة يطفئ الخطيئة كما يطفئ الماء النار፣ ሶደቃ ወንጀል ያጠፋል ልክ እሳትን ውሃ እንደሚያጠፋው የተባለበት ነውና ሶደቃ ነው። የዚህ ሶደቃነቱ ደግሞ እንደዚህ ሰብስበን እንደምናበላው ሳይሆን ዑለማዎች ለወደፊት ለሀገር ጠቃሚዎችና ዲን አስተማሪዎች አገር ተረካቢዎች የሚጠቀሙት ነገር ስለሆነ በአንድ ድንጋይ ሁለት ወፍ እንደሚባለው ነውና ሁላችሁም በዚህ ላይ የምትችሉትን ያህል አበርክቱ። አላህ ይውደደን፣ አላህ ይውደዳችሁ። ለዲን የምንቆም አላህ ያድርገን። ይህን እንድንከፍ አላህ ያድርግልን። ወሎን አገራችንን እንደ ስሙ አላህ ያድርግልን። ስም ብቻ ተመሆን አላህ ይጠብቃት የሚል ነው።
መልካም ጀዛከላ፣ እጅግ በጣም አመሰግናለሁ። የተከበራችሁና የተወደዳችሁ ተመልካቾቻችን እንግዲህ በጥር 17 እና 18 ሼህ አደም ሙሳ እስላማዊ ኮሌጅን ለማጠናከር ያለመ የገቢ ማሰባሰቢያ ፕሮግራም ይካሄዳል። ይህንን አስመልክቶ እንግዲህ እዚህ የኮሌጁን መምህርና የኢልም አሻራ በጋራ ኮሚቴ አስተባባሪ ከሆነው ወንድም በሺር እንዲሁም ከሼህ ኡመር ጋር ቆይታ አደረግን። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችንን እያቀረብን ይህንን ኮሌጅ ማገዝ ማጠናከር የሁሉም ሙስሊም ኃላፊነት ሊሆን ይገባል። በተለይም ቀደም ብሎ እንደተጠቀሰው እንግዲህ በታላቁ ሼህ በታላቁ አሊም በአባታችን አባባ ሼህ አደም ስም ነው የተሰየመው ኮሌጁ። የእሳቸውንም ስም ማስቀጠል ትልቅ ነገር ነውና ሁላችንም ልንረባረብ ይገባል። ለዛሬ ግን ፕሮግራማችን እዚህ ላይ ያበቃን። ያላችሁን ሀሳብ አስተያየት፣ እንዲሁም ስለ ኮሌጁ ድጋፍ ለማድረግም ከስር ባሉት ስልክ ቁጥርና አካውንት ማስገባት ትችላላችሁ። ጥር 18 እና 17 በቀጥታ በመሳተፍ የበኩላችሁን መወጣት ትችላላችሁ። ለዛሬ ያበቃን። ወሰላሙ አለይኩም ወረሕመቱላሂ።